ኢትዮጵያ አየር መንገድ ፋውንዴሽን ምክትል ስራ አስኪያጅ።
ከአዲስ አበባ ማህበራዊ ትረስት ፈንድ ጽሕፈት ቤት ጋር ማህበራዊ ኃላፊነትን በመወጣት በኩል የኢትዮጵያ አየር መንገድ ከፍተኛ ሚና እየተጫወተ ነው ሪፖርቱ የተገለጸው እና ምን አይነት ድጋፍ ነው እያደረጋችሁት ያለው ነገር እስኪ?
መልካም። እንደሚታወቀው ኢትዮጵያ አየር መንገድ ማህበራዊ ኃላፊነቱን ለመወጣት Ethiopian Airlines Foundation በሚል አንድ ፋውንዴሽን መስርቷል። ይህ ፋውንዴሽን almost 5 ዓመት ሆኖታል። በዚህ 5 ዓመት በጣም ብዙ የተለያዩ የእርዳታ ስራዎችን እያደረግን እንገኛለን። በዋናነት health philanthropy፣ በሕክምና እገዛ ላይ በአመት ውስጥ ከ150 በላይ አቅመ ደካማ የሆኑ ማህበረሰቦችን ሕክምናቸው ውጭ ሀገር ላይ ቦርድ የፈቀደላቸውን እንዲታከሙ ነጻ ትኬት በመስጠት እገዛ እያደረግን ነው። የተለያዩ እርዳታ ድርጅቶችን እንደ መቄዶንያ ያሉትን ድርጅቶችን ሁሉ ባሉን surplus material ኦች ድጋፍ እያደረግን ነው። ወደ አዲስ አበባ Trust Fund ስንመጣ ደግሞ በየአመቱ trust fund ኡ ከሚያከናውነው የትምህርት ቤቶች ምገባ ድጋፍ እያደረግን እንገኛለን።
እንደው ስትመለከቱት ማህበራዊ ትረስት ፈንድ ላይ የምታስገቡት ገንዘብ በትክክል ለሚፈለገው ዓላማ እየዋለ ስለመሆኑ እናንተ ምን አይነት ግምገማ አድርጋችኋል?
በጣም ክትትል አለ። ኢትዮጵያ አየር መንገድ እያንዳንዱ ለሚያደርገው ድጋፍ በየወሩ፣ በየ6 ወሩ ሪፖርት እንጠይቃለን። ከዛ ባለፈ የመስክ ጉብኝትም እናደርጋለን። አሁን ለትምህርት ቤቶች ፈንድ ስናደርግ ለምግብ ምገባ እኛ የመረጥናቸውን ትምህርት ቤቶች በተለይ እዛው አየር መንገድ አካባቢ ለሚ ኩራ፣ ቦሌ ክፍለ ከተማ ያሉትን ትምህርት ቤቶች ከእኛ ጋርም ግንኙነት ስላላቸው እዛ አካባቢ ያሉትን ትምህርት ቤቶችን መርጠን ነው ለእነሱ የምናሳውቃቸው። በዛ ባለፈ ደግሞ trust fund ኡ ምግብ እገዛውን ሲያደርግ በአካል ሂደንም እናያለን፣ ሪፖርትም ይደርሰናል። እና በእርግጠኝነት ለተፈለገው ለታለመለት ዓላማ መዋሉን አረጋግጠናል። ደስተኞችም ነን በዛ።
ምናልባት ይህንን እድል ያልተጠቀሙ ተቋማት ከኢትዮጵያ አየር መንገድ ምን አይነት ትምህርት ሊወስዱ ይገባል?
ጥሩ ጥያቄ ነው። የአዲስ አበባ Trust Fund ይህን አይነት እገዛ ሲያደርግ አዲስ አበባን ይዞ ነው እየተንቀሳቀሰ ያለው እና አየር መንገድ እኛ ያለን የ philanthropic activity ለሌሎችም ማሳየትና ማጋራት እንፈልጋለን። አሁን ትልልቅ ባንኮች አሉ። ቅድም ስብሰባው ላይ እንደተነሳው ትልልቅ ድርጅቶች አሉ። እነዛ ሁሉ ኢትዮጵያ አየር መንገድን የ corporate social responsibility copy አድርጎ መጠቀም ይችላሉ። ይህን ሲያደርጉ ደግሞ በዋናነት አዲስ አበባ Trust Fund ን ቢደግፉት አዲስ አበባ Trust Fund ደግሞ ወደ ተለያዩ ብዙ ድርጅቶች እርዳታውን መዘርጋት ይችላል ማለት ነው። አዲስ አበባ Trust Fund በጣም ሊደገፍ የሚገባ ነው።
በአጠቃላይ እናንተ እያደረጋችሁት ካለው ድጋፍ ተነስቶ ቀጣይ ኢትዮጵያ ምን አይነት ለውጥ ልታመጣ ይገባል? ምክንያቱም በአዲስ አበባ ተማሪዎች ሙሉ ደንብ ልብስ አላቸው፣ ምግባቸውን ከትምህርት ቤታቸው ያገኛሉ። አረጋውያን ቋሚ መኖሪያ ጭምር እየተሰራላቸው ያለበት ሁኔታ አለ። ብዙ አካል ጉዳተኞችን ጭምር የሚደገፉበት ሁኔታ አለና ይህንን ለውጥ ለማስቀጠል ኢትዮጵያ ልመና ያለባት ሀገር ሳትሆን የለጋሾች ሀገር፣ የልበቀናዎች ሀገር እንድትሆን ከማድረግ አንጻር ምን ይጠበቃል ይላሉ?
ወይ ኢትዮጵያ እንዳልከው የነጋዴዎች ሀገር ብቻ ሳትሆን የልበ ቀና እርዳታ ለጋሽ ሀገሮች መሆን መቻል አለበት። ማህበረሰቡ ደግሞ ሁሌም ተመጽዋች ወይም ተለጋሽ መሆን የለበትም። በዋናነት ልገሳ ስናደርግ ደግሞ ይህን ማህበረሰብ ዛሬ ከለገስነው ነገ ደግሞ ለጋሽ እንዲሆን ማድረግ ነው እና በዋናነት ሊተኮርበት የሚገባና ሊሰራበት ያለው ደግሞ ድህነትን ማጥፋት ሲባል ሁሌም ለጋሽ ሆነን መቅረት የለብንም። ሁሌም ሌሎች ሰዎች ተለጋሽ መሆን የለባቸው። ራሳቸውን መቻል ወይም ራሳቸውን የሚችሉበትን sustainable በሆነ መንገድ ድጋፍ ማድረግና እነሱም ራሳቸውን እንዲችሉ ማመቻቸት ነው የሚያስፈልገው።
ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።